ሐሴት አድርጌያለሁ። የተሰወረው የኔ መዝገብ ዋጋው የበዛ የከበረ ነው። የተሰወረው የኔ መዝገብ ዋጋው የበዛ የከበረ ነው። ንጽጽር የሌለው፣ ውድድር የሌለው፣ እኩያ የሌለው ለኢየሱስ ብቻ ነው። ለኢየሱስ ብቻ ነው።
አሜን።
ለኢየሱስ ብቻ ነው። ለኢየሱስ ብቻ ነው። ለኢየሱስ ብቻ። ዕንቁዬን ሽጫለሁ፣ ዕንቁ አግኝቻለሁ፣ ዕንቁ አግኝቻለሁ። ደስታዬ በዝቶ ሽጬዋለሁ፣ ሐሴት አድርጌያለሁ። ዕንቁዬን ሽጫለሁ፣ ዕንቁ አግኝቻለሁ፣ ዕንቁ አግኝቻለሁ። ደስታዬ በዝቶ ሽጬዋለሁ፣ ሐሴት አድርጌያለሁ። የተሰወረው ዋጋው የበዛ የከበረ ነው።
ሃሌሉያ።
የተሰወረው የኔ መዝገብ ዋጋው የበዛ የከበረ
ሃሌሉያ፣ ሃሌሉያ፣ አሜን፣ አሜን።
ኢየሱስ ብቻ ነው።
ሃሌሉያ።
ኢየሱስ ብቻ ነው።
ኢየሱስ ብቻ ነው።
ኢየሱስ ብቻ ኢየሱስ ብቻ ነው።
ብቻ፣
በመላው ዓለም የምትገኙ ወገኖቼ እንደምን ሰነበታችሁ? ከጌታ ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ዛሬ ስለ ክቡርነታችን፣ ስለ ዋጋችን እንመለከታለን። የእግዚአብሔር ቃል እንዲህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። ስራህ ድንቅ ነው፣ ነፍሴም እጅግ ታውቀዋለች። መዝሙር 139 ቁጥር 14 ላይ። እንጸልይ። እግዚአብሔር አባት ሆይ እናመሰግንሃለን። እንደዚህ ያለውን ጊዜ ደግሞ ስለሰጠህን ክብር ላንተ ይሁን። በቃልህ አስተምረን፣ ተናገረን፣ ልባችንን ንካው። እግዚአብሔር ሆይ ፈቃድህን በዚህ ቃል በሕይወታችን ፈጽም። ሁሉ ለክብር ይሁን፣ ተመስገን። በምትወደው ልጅህ በኢየሱስ ክርስቶስ ስም። ዛሬ ወገኖች ከሌላው ፍጥረት ሁሉ ክቡር የሚያደርገን ምን ይሆን ብለን እናስባለን? ከእኛ ጋር አብሮ ያለው ክቡር የሚያደርገን ዋጋችንን ያላቀው ውበት ይሆን? ቢኖረን መልካም ነው፣ ግን ውጫዊ ውበት እጅግ የከበርን አያደርገንም፣ ረጋፊ ነውና። መጽሐፍ ቅዱስ ቁንጅና አታላይ ነው፣ ውበትም ይረግፋል ይላል። ምሳሌ 31 ቁጥር 30። ያለንን ውበት ክፉ ወይም መልካም ልናንጸባርቅበት እንችላለን። ባለጠግነትም አይደለም፣ ቢኖረን መልካም ነው። ግን ሰው በሀብቱ እንደተከበረ አይዘልቅም፣ ታይተው የሚጠፉ እንስሳትን ይመስላል ይላል መዝሙር 49 ቁጥር 12 እና ቁጥር 20። ራቁቴን ከእናቴ ማፀን ወጥቻለሁ፣ ራቁቴን ወደዚያ እመለሳለሁ ሲል ኢዮብም በምዕራፍ 1 ቁጥር 21 ያጸነዋል። ረጋፊ ውበት እንደሆነ ሁሉ ውበትም ሀብትም ንብረትም እንደዚሁ ጠፊ ነው ማለት ነው። በካሊፎርኒያ ሎስ አንጀለስ ሰሞኑን እንዳየነው አስፈሪው ሰደድ እሳት የሆሊውድ ዝነኛ ቤቶችን ጭምር በፍጥነት ሲያጋየው፣ የትዝታቸውን ክምችት ሁሉ ዶግ አመድ ሲያደርገው፣ በታላቋ አሜሪካ አቅም እንኳን በቀላሉ መታደግ አለመቻሉ የሚያስገርመን ሆኖ ሰንብቷል። እንዲያውም የእግዚአብሔር ታላቅ ቁጣ ሲገለጥ ፍርዱ አልፎም የገሃነም እሳት ምን ይመስል ይሆን? ማንስ ማንን ያድናል ብሎ ሰው እንዲያስብ እንዲነጋገርበት ሆኗል። ሌላው መሬት መንቀጥቀጥ በጃፓን ብዙ ንብረት ሰሞኑን አውድሟል። እዚህም በኢትዮጵያ ምድራችን አነጋጋሪና አስጊ የሆነ መጥቷል። ጌታ በደጅ ነውና ምጡ እየተፋፋመ አደጋው እየተደጋገመ ሊቀጥል ይችላል። ዝና ነው፣ ታዋቂነት ነው፣ ቢኖረን ጥሩ ነው። እርሱም ቢሆን ጠፊ ነው። አንዳንዴም ሰው ሳይሞትም በውርደት ሊጠናቀቅ ይችል የለ። ምድር ሁሉ ልስማ ትለው የነበረው ዝነኛው ያንን ንጉሥ ሰለሞንን ማሰብ ይበቃል። አነሳሱና አወዳደቁን ከሁለተኛ ዜና ምዕራፍ 9 ከአንደኛ ነገሥት ምዕራፍ 11 መመልከት ይቻላል። የሰው የዘመኑ ቁጥርም እጅግ አጭር ነው። መጽሐፍ እንደሚል አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህም ዓመት እንኖራለን፣ እነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይለናል ያዕቆብ 4 ቁጥር 13 እና 14። ሳንጠግብ ሳንጠጋገብ እልም የምንል ሰዎች ነን ማለት ነው። ስለዚህ ወገኖቼ ታዲያ ምን ይሻለናል? ክቡርነታችንን ዋጋችንን ያላቀው ምንድን ነው? አንደኛው መልኩን መያዛችን ነው። ማንነታችንን ክቡር ያደረገው አብሮን ያለው የእግዚአብሔር መልክ ነው። የተገኘንበት ምንጭ ነው። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል ዘፍጥረት 1 ቁጥር 27። እያንዳንዳችን የሰው ልጆች በእግዚአብሔር መልክ የተፈጠርን ዋጋችን የላቀ ክቡራን ነን። ይህ ማለትም የእግዚአብሔር ክብር ነጸብራቅ አድርጎናል ማለት ነው። መልኩን ስናብራራው የሰው የማሰብ፣ የማሰላሰል፣ የማገናዘብ ችሎታው፣ የመናገርና የመፍጠር የፈጠራ አቅሙ፣ በፍጥረት ላይ ያለው የመሪነት የገዥነት ሚናው፣ በራሱ የመወሰን አቅሙ፣ የማቀድ ችሎታው ከእግዚአብሔር የወሰደው መልክ ነው ማለት ነው። ፍቅሩ፣ ይቅርታው፣ ታማኝነት፣ ርኅራኄ የእግዚአብሔር ባህሪያቶች ናቸው። ወገኖቼ እነዚህን ለበጎ ልንጠቀምበት ባልተሰጠችን ዕድሜ ለሰዎች ጠቃሚ የምንሆንበት እግዚአብሔር በሰጠን በፍጥረት ኃላፊነት ሁሉ መልካምን የምናደርግበት ስጦታ ነው። ከስትንፋስ መንፈሱም አጋርቶን ከእርሱ ጋር ኅብረት የምናደርግ ያደረገን ሌላው መልካችን ነው። በእነዚህ ሁሉ እግዚአብሔርን ደስ ለማሰኘት ሰዎችን ለመጥቀም እንችላለን። በአምላክ አምሳል እንደተፈጠረ ማወቃችን፣ ብዙዎችን ባህሪያትን መቀበላችን በደንብ ከተረዳን ለራሳችንም ለሌሎች ያለን ዋጋ በጣም ጠንካራ መሰረት ላይ ሆኗል ማለት ነው። የሰው ዋጋ በንብረቱ ብዛት፣ በስኬቶቹ፣ በአካላዊ ውበቱ ወይም በሕዝብ አድናቆት ላይ የተመሰረተ አይደለም። የሰው ክብሩ፣ የሰው ልቀቱ ዋና ያደረገው የከበረ ዋጋ ያደረገው በእግዚአብሔር አምሳል መፈጠሩ ነው። ክብር ለእግዚአብሔር ይሁን። ውድ ዋጋ ያለን ሰው መሆናችንን ማወቅ እግዚአብሔርን እንድንወድ፣ እርሱን በግል እንድናውቅ፣ በአካባቢያችን ያሉ ሰዎችን በብዙ መንገድ እንድንጠቅም ይረዳናል። ቁጥር 27 ላይ ዘፍጥረት ምዕራፍ 1 እግዚአብሔር ወንድና ሴት አድርጎ በአምሳሉ ፈጠረን እንደሚል ሁሉ ወንድ ወይም ሴት ከመጀመሪያ አንስቶ በእግዚአብሔር የፍጥረት ከፍታ ላይ የተቀመጡ ክቡራን ናቸው ማለት ነው። ወንድ ሲያደርግህ በዓላማ፣ ሴት ሲያደርግሽ በዓላማ፣ ሴት ልጅ ሲሰጥህ፣ ወንድ ልጅ ሲሰጠን በዓላማ፣ ጾታን በመቀየር በማበላለጥ ክብራችን ወይም ዋጋችን ሊልቅ አይችልም ማለት ነው። ሁለቱም ጾታ ሳይበላለጡ ክቡራን ሆነው ተፈጥረዋል። ስለሆነም በእጅ ያለውን ማንነት፣ በዙሪያ ያለውን የሰው ክቡርነት እንዳታቀለው ተጠንቀቅ። የትዳር አጋራችንን፣ የተሰጠን ወንድና ሴት ልጆቻችንን፣ እህት ወንድሞቻችን፣ የሥራ ባልደረቦቻችን፣ አለቆቻችን ወገኖቼ እጅግ ክቡራን ናቸው። ከእርሱ ያገኘነው መልክ እንድንከባበር ግድ ይለናል። በእግዚአብሔር በዙሪያችን የተሰጡ ሰዎችን እጅግ እናክብር። አሊያም ሰው ቀሎብን ሰው ውድ የሚሆንብን ቀን ይመጣል። እውነት ነው፣ የተሰጠን ይሄ የእግዚአብሔር መልክ ኃጢአት በብዙ መልኩ ጎድቶብናል፣ ግን ፈጽሞ አላጠፋብንም። ሰው ክቡር ነው። ወገኖቼ ለሌሎች መልካም ማድረግ በሰው ልጆች ሁሉ ዘንዱ የሚገኝ መልካም የእግዚአብሔር መልክ ነው። ደግሞ በድንገት የተወለድን ቢመስለን ወላጆቼ በስህተት ነው ሳይጋባ የጸነሱኝ ብንል እነርሱ ይሳሳቱ እንጂ እግዚአብሔር ወደ ምድር መልኩን ይዘን እንድንመጣ ሲፈቅድ አልተሳሳተም። ክቡር ነሽ ማለት ነው። ማቴዎስ ምዕራፍ 1 ላይ የተዘረዘሩት የኢየሱስ የዘር ግንዶች መልካም ምስክሮቻችን ናቸው። ወገኖቼ ከጥፋት ውሃም በኋላ እግዚአብሔር የክቡርነታችንን ምንጭ አጽንኦት ሰጥቶታል። እንዲህ ሲል የሰውን ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰው በእግዚአብሔር መልክ ፈጥሮታልና፣ ሰውን በእግዚአብሔር መልክ ፈጥሮታልና ሲል እግዚአብሔር ራሱ የክቡርነታችንን ምንጭ አሳይቶናል። ዘፍጥረት ምዕራፍ 9 ቁጥር 6። ክቡር ነህ፣ ክቡር ነሽ፣ ክቡር ነን። ወገኖቼ ከማያስከብረን ተራ ነገር እንውጣ። የእግዚአብሔር የክብሩ ነጸብራቅ እንሁን። ዋጋችን ሲገባን ለራሳችንም ለሌሎችም ያለን አመለካከት ይቀየራል። እንዲህም ሆነን አሁንም በመራርነት በዋጋ ቢስነት ስሜት ውስጥ ያለን ካለን ደግሞ ዋናውና ሁለተኛውን መፍትሄ እንመልከት። ሁለተኛው ዋጋችንን ታላቅ ያደረገው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ያለን አንድነት ነው። የተከፈለልን ዋጋ ታላቅ ነው። አብ አንድያ ብቸኛ ልጁን ወልድም ሕይወቱን ሰጠን። መንፈስ ቅዱስም ያንን ገለጠልን። ምን አይነት ፍቅር ነው! የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን ይው እንዲሁም ነን። አንደኛ ዮሐንስ ምዕራፍ 3 ቁጥር 1። የእግዚአብሔር ልጅነታችን ወይም ዳግም ከመንፈስ መወለዳችን ፍቅር የሆነውን ልጁን ኢየሱስን በመቀበል ያገኘነው ውድነታችን ነው። ክርስትና ለላቀ ዓላማ ዳግም የተፈጠርንበት ዳግም የተወለድንበት የሕይወት ዘይቤ ነው። ኤፌሶን ምዕራፍ 2 ቁጥር 10። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ይላል ዮሐንስ 1 ቁጥር 12 እና 13። ከላይ መወለድ ዋጋችንን እጅግ የበለጠ ታላቅ አደረገው። ወገኖቼ ከላይ ተወልደናል። ከላይ ተወልደሃል፣ ከላይ ተወልደሻል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም ብሏል። ከሰው ከአዳም ዘር እንደተወለድን ከመንፈስ ደግሞ መወለድ አለብን። ዮሐንስ 3 ቁጥር 3። ካልሆነ መጨረሻ ላይ አብረን እንጸልያለን። ሰው በልቡ አምኖ በአፉ መስክሮ ይድናል ስለሚል ዳግም የተወለድን ሁላችን ዋጋችንን ታላቅ ያደረገው እጅግ የምንወደው እጅግ የተወደደው እኛን እጅግ ደግሞ የሚወደው ኢየሱስ ክርስቶስ ሥጋ ለብሶ ስለ እኛ ራሱን አሳልፎ የሰጠውን በማመናችን ነው። ድነታችን በክርስቶስ ላይ የተመሰረተ ሕይወት ነው። ክርስትና እርሱን በሕይወታችን በማንገሳችን የሚገለጥ መልኩም በመኖራችን የሚበራ ሕይወት ነው። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። ኤፌሶን ምዕራፍ 2 ቁጥር 4 እስከ 5። ከክርስቶስ ጋር ሲል ልብ በሉ። ውድነታችን ክቡርነታችን ታላቅ የሆነው ከእርሱ ጋር በመሆናችን ከእርሱ ጋር ባለ አንድነትና ጥምረት ነው። በደል ኃጢአት ሙት ያደረገን በድን ያደረገን በቁማችን የጠፋን ከእግዚአብሔር የተለየን ሆነን ሳለ ለዘላለም ሕይወት የተገባችሁ ናችሁ በክርስቶስ ተባለልን። ቀድሞ ከእግዚአብሔር ጋር በጠላትነት ደግሞ በሰይጣን ጭቆና በክፉ አሰራር የታሰርን ከእግዚአብሔር መንግሥት ሩቅ የነበርን ነበርን። ኤፌሶን ምዕራፍ 2 ከ1 ጀምሮ። ወገኖቼ እንዲህ አይነት የነበርን ሰዎች ነን። ለቆሮንቶስ ሰዎችም የሚላቸው እንዲህ ነው። እስቲ መጠራታችሁን ተመልከቱ ይላቸዋል። አንደኛ ቆሮንቶስ ምዕራፍ 1 ከ26 እስከ 31 ያለውን እንመልከት። እንደገና ደግሞ አንደኛ ቆሮንቶስ ምዕራፍ 6 ከ9 እስከ 11 ስናይ ወይስ አመፀኞች የእግዚአብሔር መንግሥት እንዳይወርሱ አታውቁምን? አትሳሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብ የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶች እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል።
እንዲህ ነበራችሁ፣ ሕይወታችሁ እንዲህ ነበረ እያለ ወደ ኋላ ያስታውሳቸዋል። ዋጋቸውን ያሳጣቸውን የእግዚአብሔርን መልክ ያደበዘዘባቸውን ያስታውሳቸዋል። ዛሬ በክርስቶስ ኢየሱስ አምናችሁ በክርስቶስ ስም ሆናችሁ በመንፈስ ታጥባችሁ ተቀድሳችሁ ጸድቃችሁ ዋጋችሁ ታላቅ ሆኗል ይላቸዋል። ስለዚህ እነዚያ በጸጋ አገልግሎት ለሚፎካከሩት በሰው በእገሌ ወገን ነኝ በሚቦዳደኑት መካከል ልቀታቸው የመጣው ከዚያ እንዳልሆነ፣ ታዋቂነታቸው የመጣው ምንጩ እሱ እንዳልሆነ ይነግራቸዋል። የእነሱ የዋጋ ታላቅነት የመነጨው በክርስቶስ ኢየሱስ እንደሆነ ያሳስባቸዋል። እንደውም አንደኛ ቆሮንቶስ ምዕራፍ 2 ላይ ሲነግራቸው በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር እያለ ክርስቶስ የተሰቀለውን እንደሰበከላቸው መንፈስንም ኃይልንም በመግለጥ እንዳገለገላቸው ይነግረናል። ወገኖቼ እኛ የእግዚአብሔር መንፈስ ማደሪያ የሆንን ቅዱሳን ሁላችን ዋጋችንን ያላቀው ራሱ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ክቡርነታችንን ዋጋችንን ታላቅ ያደረገልን የእግዚአብሔር ልጅ ኢየሱስ ክርስቶስ የተባረከ ይሁን። ወገኖች ዛሬ የዋጋችንን ታላቅነት ክቡርነት በሕይወታችን ባህሪያቱን በመግለጥ የተጠራንበት ዳግም የተፈጠርንበትን ዓላማ በመፈጸም እንግለጥ። አንድ ታሪክ ልንገራችሁ። አንድ አሜሪካዊ ቱሪስት በፓሪስ በጌጣጌጥ ሱቅ ውስጥ ርካሽ የሆነ የአንገት ሐብል ይገዛል። ኒውዮርክ ሲደርስ ከጉምሩክ ለማውጣት ከፍተኛ ክፍያ እንዲከፍል ይደረግና ይደነግጣል። በአንድ በኩል ተናዷል፣ በሌላ በኩል ሚስጥሩን የማወቅ ጉጉት ይቀሰቀስበትና በሙያተኛ ሊያሳየው ይፈልጋል። እንዲመረምረው የቀረበለት የጌጣጌጥ ሙያተኛ ዕቃውን በኃይለኛ ማጉያ ከተመለከተው በኋላ ልግዛ፣ ለእሱ $25,000 እሰጥሃለሁ አለው። በጣም ይገረምና ሌላ ባለሙያ እንዲመረምረው ማድረግ አለብኝ ሲል ወሰነ። ሌላው የጌጣጌጥ ባለሙያም ከመረመረው በኋላ በቀድሞው ላይ ተጨማሪ $10,000 ግብዣ ቀረበለት። ይህ አሜሪካዊን በጣም በመደነቅ እኔ የምለው በዚህ አሮጌ የአንገት ሐብል ላይ በጣም ውድ ዋጋ እንዲኖረው የሚያደርግ ምን ይታይሃል ሲል ጠየቀው። ያ ጌጣጌጥ ሻጭና ናና በዚህ አጉሊ መስታወት ውስጥ ተመልከተው አለው። ተጠግቶ በዓይኑ በብረቱ ያየው ገራሚ ንድፍ ከናፖሊዮን ቦናፓርቲ ለጆሴፊን የተሰጠ የሚል ጽሑፍ ነበረ። ለካ የዚህ የአንገት ሐብል ውድነት የመጣው ከአንድ እጅግ ታዋቂ ሰው ጋር በመቆራኘቱ ነው። በ18ኛው ክፍለ ዘመን የፈረንሳይ ንጉሥ እስከ ሞቱ ድረስ ላፈቀራት ለሚስቱ ጆሴፊን የሰጣት መታሰቢያ ነበር። ወገን፣ አንተን በዚህ ዓለም ውድ እንዲያደርግህ የምትፈልገው ምን ይሆን? የሕይወት ዋና ትርጉምስ የት ይገኝ ይሆን? ሰዎች ከታዋቂ ሰዎች ጋር መጠጋጋታቸውን እንደ ትልቅ ነገር ይቆጥሩታል። እውነት ነው፣ ለጥቂት ጊዜ ሊጠቅማቸው ይችል ይሆናል፣ ግን ዋጋቸውን አያልቀው። ነገር ግን በዚህም በሚመጣውም ዓለም ውድ የሚያደርግ ቢኖር በምድር ላይ ካለ ከማንኛውም ሰው የበለጠ አስፈላጊ የሆነው የእግዚአብሔር ልጅ የነገስታት ንጉሥ የጌቶች ጌታ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስ እውነተኛ ማንነታችንና ዋጋችንን ያስመለሰልን ከኃጢአት ብክለት ነፃ ያወጣን አምላካችን ነው። ስጦታውን የተቀበልን ሁሉ ከሁሉ የሚበልጥ ዋጋ ካለው ከኢየሱስ ጋር አንድነት አለን። አንዳንዴ ቆም ብለን ማን እንደነበርን ከየት እንደመጣን ልናስብ ይገባል። ብዙዎች አስቀድመን እንደ ሳምራዊቷ ሴት በዚህ ዓለም ተስፋ የሌለን ወይም የሕይወት ትርጉም ያልነበረን ጌታን ተቀበሉ ስንባል ስንለመን አለኝ የምንለው የሃይማኖት ካባ ብዙ የነበረን ብዙ የሃይማኖት ተሟጋቾች የነበርን ነበርን። ዮሐንስ ምዕራፍ 4 ላይ ሳምራዊቱ ሴት ውሃ ልትቀዳ ጉድጓድ የወረደችው ብቻዋን፣ አምስት ባል ሞክራ በአንዱም ግን ያልመታች፣ አሁንም አብሯት ባለው ሰውዬ የሕይወት ትርጉም ያጣች ነበረች።
ሳምራዊነቷ ማለትም ዝርያዋ በአይሁዶች ያስናቃል። ፈሪሳውያን ሳምራዊ አድርገህ ስላልፈጠርከኝ ሴትም ስላላደረግከኝ አመሰግንሃለሁ ሲሉ ጸሎታቸውን የሚያደምቁባት ዘር ነበረች። ያም ሳያንስ በራሷ ማህበረሰብም እንኳን ማፈሪያ የሆነች፣ ያለ ሰው ብቻዋን የቀረች፣ ብቻዋንም በጠራራ ፀሐይ ውሃ ቀርታ ልትመለስ ከምትመካበት ከያዕቆብ ጉድጓድ በኃጢአት ጎብጣ ቁልቁል የወረደች ነበረች። ድንገት ነው ስለ አንድ እርሷ ግድ ብሎት ያልተለመደን መንገድ መርጦ ጉዞውን በሰማርያ ጎዳና አቆራርጦ በጠራራ ፀሐይ በእግሩ ሲኳትን ውሎ ጉድጓድ ዳርቻ ያገኛት። እርሷም የሕይወትን ምንጭ የሕይወትን ውሃ ሰጪ ያገኘችው እዚያ። በመጀመሪያማ መቼ ፈለገችው? ድካሙን ሳይነግራት ዝቅ ብሎ ውሃ ቢለምናት፣ ለመነጋገሪያ መንገድ ቢከፍትላት፣ ስለሚያነጻው ስለሚያረካው ስለ ሕይወት ውሃ ሊያወጋት ካላት እንድትሰጠው ቢጠይቃት ያጣ መስሎ የቀረባት ታሪኳን እስኪነግራት ዘልቆ ውስጧን ሚስጥሯን እስኪገልጥላት በሕይወት ውሃ እስኪያረሰርሳት የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽን ብታውቂ ትለምኚው ነበር ቢላት ቢያግባባት መች ሊገባት ከእንደርሷ አይነቱ ጋር የሚያወጋ ሌላ ተራ ወንድ መስሏት ከሌላ ወገን መሆኑ ገርሟት ቀሎ ስለተገኘላት ሩቅ ስትጠብቅ ሳይታሰብ ቀርቦባት ይመጣል የተባለው ተስፋዋ መሲሁ ባይመስላት ሌላ የሚያረክስ ይሆን የሚል ጥርጣሬ ገብቷት ቅዱሱ ቀዳሹ መሆኑ ሳይገባት ደግሞ አንተ ማነህ ስትል ጥያቄ አሽጎድጉዳ የአባታችን የያዕቆብ ጉድጓድ ከኛ ጋር ነው በሚል በሃይማኖተኝነት ተመክታ ብላ ብላ ጠይቃ ተሟግታ እስኪደክማት ወትውታ በትህትናው ቢረታት በውስጥ አዋቂነቱ ቢያስደምማት መሲሁ መሆኑ በግብር ቢያሳያት ተገነዘበችው፣ ልቧን ሰጠችው። ለጣሳዋ ብትለመን የጠነከረች አልሰጥ ብላ እንዲያ የተግደረደረች ከነን ስራው ጥላለት እርሷም በተራዋ የሕይወት ትርጉም የሰጣትን ውድ ያደረጋትን የእግዚአብሔር ስጦታ የምስራች ልትል ወደ ወገኖቿ ነጎደች፣ ተፈተለከች። ተራራውን፣ ቁልቁለቱን፣ ዛፍ ጥሻውን አቆራረጠች። ሄደች። ሄዳ ሄዳ በራ ከንፋ የሰማርያን ከተማ ቀወጠች። ማለት በትኩስ ዜናዋ ምድሯን አናወጠች። ማንነቴን ያገኘልኝ ኑ ስሙልኝ፣ እስቲ እዩልኝ፣ መሲሁን ይሆን አረጋግጡልኝ ስትል እየተናገረች ተስፋ እያጫረች ለሁሉ ጥሪ ያቀረበች። መልካም ዜና ካንቺም ተገኘብሽ እያሉ እየተገረሙ ካልሽ ተብላ በሰው አጀብ ታጅባ ስትበር ስትቀድም በተከታይ ተከባ ጉድጓድ ድረስ እየሮጡ መጡ። አዩት፣ አወሩት፣ ፈተሹ፣ በሚገባ ሰሙት፣ አሏት፣ ደገሙላት። ኃጢአቷን ያንከባለለ ይህ የእርሷ ብቻ ሳይሆን የዓለም ሁሉ መድኃኒት መሲሁ ኢየሱስ ነው ሲሉ አረጋገጡላት። ከውዷ ጋር ተጠጋግታ የማትሰማው በድፍን ከተማው ተሰምታ ልከተል ብትል ማንም የማይፈቅዳት ኃጢአቷን ጥሎ ማንነቷን ቢሰጣት መድኃኒትሽ መድኃኒታችን ተባለላት። ውድነቱ ውድ አደረጋት። የምታወራው መልካም ዜና መነጨባት። ሕይወት ተትረፈረፈባት። የፈጠራት ዳግም ወልዶ ማንነቷን መለሰላት። አዎ በኢየሱስ በኃጢአት መድኃኒት በዓለም መድኃኒት መፍትሄ ተገኘላት። ክብሯ ውድነቷ ተገለጠላት። አንተሳ አንቺሳ ከየት ነው ያገኘህ? ከወዴት ነው የመጣኸው? ክቡርነትህ ውድነትህ ከኢየሱስ ክርስቶስ ከላይ ከመልኩ ደግሞ ዳግም ከመፍጠሩ ነው። ክብርነቱ ውድነቱ የገባው እንደ እርሷ ለሌላው የሚለው ክቡር ነገር አለው። ክብር ለእግዚአብሔር ይሁን። ወገኖቼ ዳግም መወለድን ያላገኛችሁ የሚከተለውን ጸሎት እንጸልይ። ጌታ ሆይ እኔ ኃጢአተኛ ነኝ። ስለ ኃጢአቴ ደምህን እንዳፈሰስክ አምናለሁ። ሳውቅም ሳላውቅም የሠራሁትን ኃጢአት ሁሉ በክቡር ደምህ እጠብልኝ። ልጅህ አድርገህ በሕይወት መዝገብ ስሜን ጻፍልኝ። ዓለምን፣ የሥጋን ሥራ ሁሉ ሰይጣንና ጭፍሮቹን እክዳለሁ።
አንተንም ጌታዬ አምላኬ መድኃኒቴ አድርጌ እቀበልሃለሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር ሁላችሁንም ይባርክ ይጠብቅ። እግዚአብሔር በክቡር ደሙ በዋጋ እንደገዛችሁ እንደከበራችሁ ይህንን የከበረ ዋጋችሁን ይዛችሁ መጠበቅን ይስጣችሁ። የከበረውን ለሌላው መመስከርን ያድርግላችሁ። ማናቸውንም ጥያቄ ቢኖራችሁ ከታች ባለው ስልክ ቁጥር መደወል ትችላላችሁ።